በጣም አንበሳ ሆኖ እኮ ያዙ ልቀቁ ሲል የነበረ ፖሊስ ሲመጣ እግር ላይ ተጠምጥሞ እንደገና እየየው የሚያስረክባል። ከፖሊሶች ጋር መነጋገር ግዴታ አይደለም።
ፖሊስ ሲያዩ አንዳንድ ሰዎች እግር ላይ ይወድቃሉ። እግር መውደቅ አሁን የኢትዮጵያ ባህል ነው፣ ይገባቸዋል። ግን
I think ስለሚገባቸው ነው እንጂ በዛ ራሱ መክሰስ ይችሉ ነበር። Actually ያ ራሱን የቻለ ክስ ሊያስነሳ ይችላል። በተቻለ መጠን ምንም አይነት statement ለፖሊስ አትስጡ። ይሄ ለፖሊስ ነግሬ አስረድቼው clarify አድርጌ resolve አደርገዋለሁ የሚል ነገር በተአምር don't try it actually።
መጀመሪያ የልጆች መብት ነው፣ ቀጥሎ የሴቶች መብት ነው፣ ከዛ በኋላ የውሻ መብት ነው፣ ከዛ የወንድ ነው።
አገር ቤት ሚስትን መድፈር የሚባል ህግ የለም። በዚህ ሀገር አለ።
ተጨማሪ እዚህ ላይ ደግሞ ያው በጣም የህግ ነገር ታውቀዋለህ። ልጆችን እኛ እንወዳለን፣ ኢትዮጵያውያኖች በጣም ልጆች እንወዳለን እና አዎ ልጆች ብድግ አድርጎ መሳም አዲስ ሰው ስንሆን በተለይ ከልጆች ጋር እኔ አሁን አንድ የሰማሁት ታሪክ አለ። ኳስ አሰልጣኝ አድርገውት አዲስ ልጅ ነው ልጁ እና ወንዶች ነው የሚያሰለጥነው። በጣም ወደውት ልጁን አቅፎት ጉልበቱ ላይ እንደዚህ አቅፎት እየኮረኮረው ነጯ እናቱ መጣች። ከዛ በኋላ መከራ ውስጥ ነው የገባው በዛ የተነሳ ማለት ነው።
Yes.
እና ጉልበቱ ላይ እንደዚህ ላቡ ላይ አስቀምጦት እሷ ሌላ ታሪክ ነው ያሰበችው እና ሲነካካው ነበር ነው ያለችው።
Yeah.
እና እንደዚህ አይነት አሁን በጣም simple ከኛ ሀገር የኛ ሀገር እናት ብትሆን ወይ ልጄን ወደደው ምናምን የምትለውን እነሱ ግን
መፍረድም ይከብዳል ስለሚሆንም ነው። Right፣ አሁን እዚህ ሀገር ትሰሚያለሽ አይደለም? Hockey የሚጫወቱ even በሃይማኖት ደረጃ የካቶሊክ አባቶች መነኮሳት ተብለው እንዲፈጸሙ ብዙ abuse ኦች sexually ነው child abuse ይሄ በእንትን ይፈጸማል። Right፣ ብዙም history ም ስላላቸው መጥፎ መጥፎ ነገር ከዛ አንጻር አትፈርጅባቸውም። But the good thing ግን legal system ኡ ዝም ብሎ አንድ ነገር ክስ ስለመጣ ብቻ ዝም ብሎ ተቀብሎ አንጠልጥሎ አንድን ሰው ወደ jail ይልካል ማለት አይደለም። Beyond reasonable doubt conviction ማግኘት እጅግ በጣም ከባድ ነው። I know እንግዲህ ምን መሰለሽ፣ አንዳንድ ጊዜ አንዳንድ ፖሊሲ የፖሊሲ ጉዳይ ነው። ለምሳሌ እኔ ራሴ law school እንደመጣሁ እዚህ ሀገር በ ignorance of law is no excuse የሚለው ላይ ህግን አለማወቅ really ላታቂ ትችያለሽ። እዚህ ሀገር ስትመጪ አገር ቤት ሚስትን መድፈር የሚባል ህግ የለም። But እዚህ ሀገር አለ። አንድ ሰው really ሳያውቅ መጥቶ ሊያደርገው ይችላል። But problem is አለማወቅን defense ካደረግሽው በቃ ሁሉም ወንጀለኛ ነፃ ሊወጣ ነው። Actually ልጅሽን በጥፊ ትመቺውና no አይ እኔ አላወኩም እንደሚከለክል ልጄ ስለሆነ ምችል መስሎ ነው። ስለዚህ yes, really honestly ባለማወቅ የሚሰሩ ወንጀሎች ይኖራሉ። ለነሱ ደግሞ ሌሎች mechanism ኦች sentence ኡን mitigate ማድረጊያ እንዳልኩሽ፣ ወይንም ደግሞ expert አሁን በቅድሙ ባልሽው ምሳሌ ላይ ይሄ ልጅ እግሩ ላይ አስቀምጦ ሲጫወት ምን ሲል አንደኛ ምስክሮች really sexual እንትን ነው ወይ ያ ነገር activity ነው ወይ፣ ዝም ብሎ touch ማድረግ ብቻ በራሱ እንትን አይደለም። ሁለተኛ እንዳልሽው cultural ጉዳይ አለው ወይ into it ብዙ ነገሮች ይቀርባሉ። ስለዚህ በቀላሉ አንዲት ሴት ስለ ጮኸች ብቻ convict አይደረግም አንድ ሰው ማለት ነው።
ያ ተክሌ እዚህ ላይ ከማውቀው ታሪክ ተነስቼ ነው የምነግርህ። መጨረሻ ላይ ልጁ ነፃ ወጥቷል። ነገር ግን የወሰዱት አመታት እሱ ነፃ እንዲወጣ የተንገላታው ያጣው ነገር በወቅቱ በእስር የተንገላታው ይሄ ሁሉ አሁን ይሄ ሰውዬ ፍርድ ተፈረደበት አልተፈረደበት ብዙ እንግልት ደርሶበታል። ነገር ግን እኛ አሁን ይሄንን የምናወራው አዲስ ሰዎችም ይሁን የቆዩት በአጋጣሚ መጠንቀቅ ያለባቸው ማናቃቸው የካናዳ ህጎች አገር ቤት የማንንም ልጅ ብድግ አድርጎ መሳም ከምንም የማይቆጠርበት ሁኔታ ነው። ግን ምን ይጠንቀቁ እስቲ፣ ምን እንጠንቀቅ?
Anyways እዚህ ሀገር always you must be cautious። በቃ በእያንዳንዱ እንቅስቃሴሽ እርምጃሽ ነው ስትሄጂ ራሱ መንገድ ላይ trespass እንዳይሆን የሰው property ነው ወይ የሰው ዕቃ ነው ወይ ንብረት ነው እንኳን ለሰው ማለት ነው። ስለዚህ በእያንዳንዱ ነገር ላይ when you are in doubt, don't do it actually። ጥርጣሬ ምናምን ካለሽ ይሄ ነገር ትክክል ነው ትክክል አይደለም የሚል ጥርጣሬ ካለሽ don't do it። በቃ አለቀ ምንም። You must be certain 100% ይሄ ነገር ትክክል ነው የሚለው። የሆነ ጥርጣሬ ካለሽ ግን don't do it ነው። ስለዚህ ልክ ነሽ። አሁን ልጆች ነው መሳም ምናምን ደስ ይላል የጓደኞች ምናምን፣ sometimes ግን እንደ ሁኔታቸው ነው። አይና ተጠንቅቄ ምን ብዬ ወይ አስፈቅጄ ነው sometimes ይቻላል፣ ወይ ደግሞ hug ብቻ ማድረግ ነው necessarily መሳምም። I think አንቺ ያልሽው ነገር ነው በአጠቃላይ ነው ኪዲ።
እና መጠንቀቅ አለባቸው በጣም ከህግ አንጻር። ለምን ተጠንቅቆ ጠይቆ ቢደረግ ይሻላል። እንደው ዝም ብሎ እንዳመጣ አገር ቤት እንደለመድነው ነገሮች አድርገን ብዙ ጣጣ ውስጥ የገቡ ሰዎች አሉ፣ simple የሚመስሉ። እንደው እስቲ በዚህ ተጨማሪ እንደው ተመሳሳይም ሊሆን ይችላል፣ ሌላም ሊሆን ይችላል። በአጋጣሚ እንደው ወይ የሚያስቁ የሚያስተምሩ ገጠመኞችም ካሉ ብታካፍለን ደስ ይለኛል። እንደው ይሄ ነው።
የወንጀል ጉዳይ በጣም stressful ነው፣ right? ብዙ የሚያዝናና የሚያስቅ ነገር የለውም። እንዳልኩሽ ደግሞ ቢኖርም እንኳ sometimes client ኦች embarrassed ሊሆኑ ይችላሉ፣ right, ብናነሳቸው። እና ከዛ አንጻር ምንም ትዝ የሚለኝ የለኝም። I don't know, maybe አንቺ በስራ አጋጣሚ አንቺ ከኔ የተሻለ ነፃነት አለሽ፣ እንደ ጋዜጠኛ ብዙ ነገር ልትሰሚ ልታይ ስለምትችይ እንደው የበለጠ ነፃነት ይኖርሻል። አንቺ እስቲ ንገሪን አንቺ።
እኔኑ ጠየቀኝ? አይ፣ እኔ ያው ከገጠመኝ ያየሁትን ነግሬሃለሁ። ከህግ አንጻር ሳይስማሙ እንደገና በሀበሻም ዘንድ ደግሞ በአጋጣሚ ልጁ የሆነ ነገር ስትለው ታናድደውና በጥፊ ይላታል። ሲላት ስትል ስትጮህ እሷ እንግዲህ ትንሽ ጭሯታል መሰለኝ። ጎረቤት ይሰማና ያንን ተጯጯሁ ብሎ ነጮቹ ይደውላል። እነሱ እኮ ጨርሰው ምናምን በቃ ተጯጩኸው ትተውታል። ግን ፖሊሶቹ መጥተው በጣም ብዙ ጣጣ ውስጥ የገቡበትን ነገር አስታውሳለሁ። እና ከዛ አንጻር
ልክ ነሽ። ሌላው በጣም አሁን ጥሩ እንትን አስታወሽኝ። ብዙ ጊዜ ስህተት የሚሰራው በነገራችን ላይ የእኛ community ጋር ከፖሊሶች ጋር መነጋገር ግዴታ አይደለም። Okay፣ ፖሊስ ሊጠይቅሽ ይችላል። Identification ሽን ማስረጃ ካለው፣ መነሻ ካለው፣ ይሄ probable የሆነ cause ካለው ሊያስርሽ ይችላል። But ምንም አይነት statement መስጠት ግዴታ የለብሽም። In fact ፖሊሶቹም ይሄን መግለጽ አለባቸው፣ ዝም ማለት መብት እንዳለሽ በአስተርጓሚ በሚገባሽ ቋንቋ። አንዳንዴ ግን የኛ አገር ሰው ብዙ ጊዜ ፖሊስ ይደነግጥና እግር ላይ ሁሉ የሚወድቁ ሰዎች አሏቸው። ግድ የለም በቃ ሁለተኛ አይደገመኝም ብለው ያምናሉ። የሚያምኑ ሁሉ አሉ actually ማድረጋቸውን። በጣም that is wrong completely። Once police involved ከሆነ የምነግራችሁ ማለት ነው። Once police is involved በተቻለ መጠን ምንም አይነት statement ለፖሊስ አትስጡ። ይሄ ለፖሊስ ነግሬ አስረድቼው clarify አድርጌ resolve አደርገዋለሁ የሚል ነገር በተአምር don't try it actually። በተለይ ደበደበኝ፣ አስፈራራኝ፣ እገልሻለሁ አለኝ የሚል አይነት ነገር ካለ፣ ስሞታ ካለ በቀጥታ ፖሊስ involved ነው፣ ያደረገውን ያድርግ፣ ጠበቃ ፈልጉ፣ ተነጋገሩ፣ በቃ ራሱ ኮርሱን ይጨርስ ጉዳዩ። ብዙ ጊዜ ፖሊስ once statement ከሰጠሽ based on your statement ሊከስሽ ይችላል። Actually መጀመሪያ እንደውም በቂ ምክንያት የሌላቸው ሁሉ፣ ምን እንደተፈጠረ ምን እንደተደረገ የሌላቸው ሁሉ ፖሊስ ጠይቋቸው፣ አሁን እንዳልሽው ለምሳሌ ጎረቤቶች ተጯጯሁ ሰሙ፣ ደወሉ፣ መጡ፣ አንኳኩ። Then ፖሊሶች ሲያንኳኩ "Yes, what do you want?" No, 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 there is nothing now, we don't need you ብለው በሩ መዝጋት አለባቸው። ሴቷም ከሆነች ወንድም፣ "We don't want to talk to you. Just if you have evidence or anything, you can do whatever you want, but otherwise I don't consent actually፣ ፈቃድ አልሰጥም፣ እንድትገቡም ወደ ቤቴ ምንም እንዳደርጉ አልፈቅድም ማለት አለባቸው። Actually that's it። Once ግን አንዳንድ ጊዜ እንግባ እንዴት ነው ካለ ምናምን ፖሊሶች ቀስ ብለው አየሽ፣ አንዳንዴ sneaky ናቸውና again እኔ ፖሊሶችን ወዳቸዋለሁ፣ ብዙ ሰው ይጠላቸዋል። እኔ ፖሊሶቹ በክፋት አይደለም፣ they are doing their job፣ ስራቸውን ነው የሚሰሩት። And ብዙ ጊዜ ደግሞ just ያጋጥማል። I don't know፣ የአሜሪካ experience አላውቅም፣ መጥፎ ሊሆን ይችላል። የካናዳ ግን experience እኔ አልፎ አልፎ መጥፎ ፖሊሶች ሊሆኑ ይችላሉ። አብዛኞቹ ግን ጥሩዎች ናቸው actually። And ግን ሲመጡ ስራቸው ነው። ምክንያቱም ሚስቴን በእርግጥም እኮ ከደበደብኳት እና የተወሰነ ደቂቃ ካለፈ ፖሊስ እንዲመጣ ማስረጃ አልተውም፣ right? የሆነ bleed አርጋም ከሆነ ጠርግላታለሁ፣ አጥባታለሁ፣ ምን እላለሁ ምናምን። ያ ማለት ግን ወንጀሉ አልተሰራም የለም ማለት ግን አይደለም እኮ፣ right? Crime has been committed። ስለዚህ ፖሊስ interest ቢያሳይ ለመግባት ለመመርመር ስራው ነው፣ መብቱ ነው። አይ ሁለቱ ባለ ጉዳዮች ደግሞ የለም በቃ እኛ በራሳችን ጨርሰናል አንፈልግም ካሉ firm ሆነው "No, there is no problem, just ስህተት ነው፣ maybe ሌላ ነገር ሰምተው ነው፣ እኛ ጋር አይደለም፣ ሌላ ነገር ሊሆን ይችላል፣ we are okay, we are fine, thank you" ምናምን በቃ ካለ ብሎ ተመለሱ ማለት ነው። ግቡ ምንም ችግር የለም ምናምን ካልሽ ግን ያያሉ የሆነ ፍንጣሪ ቢላ ወድቆ ድንገት ካዩ "Oh, ያ ቢላ እዛ ጋር ምን ይሰራል?" ምናምን ነገር፣ then ዞር ሲሉ የወዳደቀ ምግብ፣ ሰዎች ሲደባደቡ ብዙ ጊዜ እቃ ይወዳደቃል አይደለም? እንትን ላይ የሆነ ዝብርቅርቅ ብሎ ካዩ እንዴ ይሄ ነገር ምንድን ነው ሰው። ስለዚህ probable cause build እያደረጉ ነው ፖሊሶቹ ማለት ነው። ማሰሪያ የሚሆን ground መሰረት እያገኙ አንድ ሁለት ሶስት፣ then ከዛ በኋላ ምንም ነገር ቢያደርጉ just መብት አላቸው ፖሊሶቹ ማለት ነው። Okay, so ለፖሊስ
አሁን ያ ቅድም የተናገርከው ምንድነው፣ Canadian ፖሊሲዎቹ አዎ ብዙዎቻችን ኖረናል፣ አይተናቸዋል። እንደሚወራው አሜሪካ እንደምንሰማው ደግሞ አሜሪካ ያሉ አበሾች እንዳይናደዱብን አሜሪካ እንደሚወራው ሳይሆን ካናዳ ውስጥ ግን ብዙዎቹ ለጥቁር ያን ያህል መጥፎ አመለካከት ሲያሳዩ ዜናም ላይ ምን ላይም አልሰማንም። ነገር ግን ከዚህ ጋር ተያይዞ አንድ ማቀው ሱዳን ማቀው ሰው ከሚስቱ ጋር ተጣልቶ cheat ያደረግባት ነበር እና ልትበቀለው ትፈልግ ነበረ። ከዛ ስታናድደው ስታናድደው የሆነ ነገር ገፍተር ነገር ሲያደርጋት ፖሊስ ጋር ደወለች። ከዛ በኋላ ምንድን ያሉት ሲነግረን በር ከፍተው ሲገቡ ገና ይሄ አፍሪካ አይደለም ነው ያሉት። ቀጥታ ምንም የእሷንም ነገር ብቻ ስልኩን ጥሪውን የደረሰው። እና እንደዛ ማለት ብንችልም አፍሪካ ደግሞ ከአፍሪካ የመጣ ወይም immigrant ስትሆን ደግሞ ያላቸው አመለካከት ትንሽ ለየት ያለ ነው።
I mean, I don't know ማለት እኔ በእርግጥ በዚህ እንደተከራከር አልፈልግም፣ ግን they are right።
ወንዶች
እኔ የምለው ነው by the way፣ እኔ ራሴ እላለሁ listen, this is not Ethiopia እላለሁ። አንዳንዴ ወንዶች ሲመጡ እንዲህ አይነት እንትን ይዘው no, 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 you are not in Ethiopia, you are in Canada, okay። ሚስትህ 8 ሰዓት ሰርታ ውጪ መታ እንደገና ልጇን አጥባ አብልታ ዳይፐር ቀይራ laundry እንድታደርግም ቤት እንድታጸዳም አትጠብቅ። የተወሰነውን ስራ share ማድረግ አለብህ አንተም። አይ የለም ይሄን አልሰራችም፣ አላበሰለችም፣ ምግብ አላበላችኝም ምናምን ብለህ ልትገላምጣት ሌላ ነገር ልታደርግ አትችልም። Or አንተ እንደፈለግከው ማታ 12 o'clock፣ 1 o'clock፣ 2 o'clock ቀምቅመህ ትገባለህ። ሚስቴ ለምን 9 10 o'clock ድረስ ቆየች አመሸች ብለህ ልትገላምጣት አትችልም። Actually, I mean ፖሊሶቹ ስላሉ አይደለም። ጥቁር ፖሊስስ ቢሆን ያለው ለምሳሌ do you mind? እኔ ብሆን ፖሊሱ ለምሳሌ አሁን ነጭ ፖሊስ ሊሆን ይችላል። እኔ ብሆን ሄጄ listen, this is not Africa ብለው do you mind? So አንዳንድ ጊዜ እውነትም ነው እኮ፣ that is true, this is not Africa። አንዳንድ ሰዎች ግን እንደ አፍሪካ ነው act የሚያደርጉት። So exceptions አሉ። አንዳንድ inappropriate የሆነ፣ I'm not ትክክል ነው እያልኩሽ አይደለም። Inappropriate የሆነ language የሚጠቀሙ conduct የሚያሳዩ ፖሊሶች ሊኖሩ ይችላሉ። Yes, okay። አብዛኛው ግን እኔ in my opinion አብዛኞቹ እኔ እንደ ለምን እንደሆነ አላውቅም፣ maybe በኢትዮጵያ ጋር እየወዳደርኩት ነው መሰለኝ፣ ከኢትዮጵያ ጋር እየወዳደርኩት ነው መሰለኝ። ፖሊስ እዚህ ጋር ሲነካብኝ እና እኔ እንደ ቅንጦት ነው የማየው። አሁን ፖሊስን ሰዎች complain ሲያደርጉ ዘረኛ ሆኑብኝ፣ እንደዚህ ሆኑብኝ ምናምናም ሲሉ ቅንጦት አድርጌ ነው የማየው። Actually, no, very good actually። አልፎ አልፎ ተንከባክበው are you guys okay, do you need any help ምናምን ነገር እንዴ በጣም ሸኝተውሽ ጎማ እንትን ቢል ጎማ ቀይረውልሽ ነው ብዙ ነገር I think helpful ናቸው። በረዶ ውስጥ ብትያዢ ከበረዶ አውጥተውሽ አብረውሽ ቆይተው they are very nice people, I think። አልፎ አልፎ ድንገት
ደረታቸው ላይስ ካሜራ አለ የሚባለው?
ሁሉም ላይ አይመስለኝም። አሁን ተጀምሯል። ከተወሰነ የዛሬ ካናዳ ከተወሰነ ዓመት በፊት እንደ ህግ ወጥቶ የካሜራ body camera I think ማድረግ ተጀምሯል። አሁን እና ብዙ ጊዜ በተለይ ሲያስቆሙ on ማድረግ አለባቸው። እሱ መብት ነው። እሱም ባይሆን ማወቅ ያለብሽ እሱ ነው። አንዳንድ ነገር ነው ሲያናግር can you turn it on, is it on, I want be on camera መጠየቅ ሁሉ ትችያለሽ። Actually, I want everything we say to be recorded ምናምን አለ አይደለም እንዲቀረጽ ምናምን ብለሽ መጠየቅ ትችያለሽ። እሱ መብት ነው። ፖሊሱን ባጁን ቁጥሩን ማየት ማን ልበል ስምህን መጠየቅ actually እሱ መብት ነው። መረጋጋት፣ ፖሊሶች ሲመጡ መረጋጋት and ብዙ አለማውራት፣ የተጠየቅሽውን ብቻ መመለስ። What is your name? ተክለ ማይክል ሳለማርያም and where is your address? እዚህ ቦታ ላይ and confrontational አለመሆን። Where are you going? That's not your business ማለት ትችያለሽ። But I wouldn't say እኔ oh, I'm going home, I'm coming from work ልል እችላለሁ። እንደዛ friendly ስትሆኝ ሊያልፉም ይችላሉ አንዳንድ ጊዜ አለ አይደለም። But inappropriate የሆነ ግን circumstance ካለ just go away ማለት ትችላለሽ። Even መጠጥ ቤት አሁን ባር ውስጥ አንዳንድ ጊዜ የአበሻ ፓርቲ እኔ አሁን ደስ ይለኛል ጭፈራ፣ ግን በጣም always ሲሄድ ተሳቅቄ ተሸማቅቄ ነው። Because there are some people እንደዚህ violent የሆኑ ጩቤ፣ አሁን ጩቤ ምን ይሰራል እስቲ የምልሽ ጭፈራ ቤት ስትሄጂ ጩቤ ይዞ የሚሄድ ሰው ጤነኛ ነው? ጤነኛ ነው? Why do you need ጩቤ there? And ደግሞ ድብድብ ተደባድቦ ደም በደም ሆኖ ስንት ሰው ተጎድቶ ሊሞት ሰዎች እኮ ይሞታሉ። ግን next day ደግሞ ሽማግሌ ሆነው ይመጣሉ። አንዳንድ ሰዎች ሊሸመግሉ ይመጣሉ። Like በቃ literally በቃ ተው ምናምን ምናምን ብለህ ሽምግልና። ይህን ደግሞ አንዳንድ ወንድ ሲፎክር በቃ በጣም ያዙ ይልቀቁኝ በቃ ለያዥ ለገራዥ አስቸግሮ next day በቃ ግን ፖሊስ ሲያይማ ተይው በጣም አንዳንድ ወንድ በቃ ምን ሽንት በላይ ላይ ይለቃል። Actually በጣም አንበሳ ሆኖ እኮ ያዙ ይልቀቁኝ ስለነበረ ፖሊስ ሲመጣ እግር ላይ ተጠምጥሞ እንደገና እየየው የሚያስረከዋል። እኔ እንደዚህ አይነት ሰዎችን tolerate ማድረግ የለብንም። They must be punished ነው ብለው actually።
በፍጹም በፍጹም ለቅንጣት ሰከንድ መታገስ የለብንም። በጣም በጣም ስላዘንኩኝ ነው። No way እና this is not Africa እኔም እላለሁኝ actually ይውጣልሽ።
ደገምከው ተክሌ። እንደው ለማጠቃለል ያክል እንደው አንተም የደጋገምከውና ያሳቀኝ ነገር አለ። ፖሊስ ሲያዩ አንዳንድ ሰዎች እግር ላይ ይወድቃሉ። እግር መውደቅ አሁን የኢትዮጵያ ባህል ነው። ይገባቸዋል ግን ፖሊሶቹ?
I think they understand. አዎ they understand። ብዙ ጊዜ በዛ ምክንያት I think ስለሚገባቸው ነው እንጂ በዛ ራሱ መክሰስ ይችሉ ነበር። Actually ያ ራሱን የቻለ ክስ ሊያስነሳ ይችላል። Physically አንድን ፖሊስ በዛ መልኩ ምልሽ assault ሊሆን ይችላል፣ assaulting police officer ሊሆን ይችላል። ሌላም ክስ I'm sure ግን ስለሚረዱ ዝም ብሎ describe ያደርጉታል። Right የ description ኑ ላይ ይሄ synopsis ለምሳሌ charge ላይ ሲጻፍ ይገልጹታል። እንደዚህ እንደዚህ ነበር፣ ከዛ ሄደን ስንይዘው ማልቀስ ጀመረ እና መሬት ላይ ወርዶ እንደዚህ ጉልበት ምናምን ያዘ፣ ስንጠይቅ ምንድን ነው ብለን cultural thing ነው አሉ ምናምን ብለው describe ያደርጉታል። Actually so they understand። የ cultural sensitivity training የሚሰጣቸውም ይመስለኛል። Actually አስተርጓሚም አላቸው ብዙ ጊዜ and but it happens, that happens.
ተክሌ፣ የነበረን ቆይታ በጣም አስተማሪም እያዝናናህንም ነው። ብዙ ነገር እየተማርነው ሰፊ ነገር ነው ያነሳነው። የልጆች፣ የወንድ የራሱ፣ የሴት፣ የሁሉም መብት አለው በዚህ ሀገር፣ እንደ የእንስሳት መብት አለ። እና እንደው በአጋጣሚ ሰምተኸው የምታውቅ ከሆነ በልምድ የሚባል ነገር አለ ካናዳ ውስጥ። መጀመሪያ የልጆች መብት ነው፣ ቀጥሎ የሴቶች መብት ነው፣ ከዛ በኋላ የውሻ መብት ነው፣ ከዛ የወንድ ነው ይባላል። እንደው ለማጋነን ነው ወይስ እውነት ነው ይሄ ነገር?
አይ ነው ግነት ነው actually እንጂ ምንም እንዲሁ አባባል ነው። በእርግጥ ህፃናት ያው መብታቸውን ማስጠበቅ አይችሉም፣ right? ስለዚህ ሌላ ሰው protect ሊያደርጋቸው ይገባል። Obvious ነው። የሴቶችንም በተመለከተ ደግሞ actually የሴቶች ብቻ እኮ ሳይሆን አንዳንድ ቦታ የጥቁሮች መብት፣ የ visible minorities መብት፣ የ native ኦች መብት አሁን ካናዳ ውስጥ ደስ የሚልሽ በነገራችን ላይ ወደፊት እንወያይበታለን እንጂ native ኦች እዚህ ሀገር Aboriginals የሚባሉት መብት ይጠበቅላቸው በተወሰነ መልኩ። Criminal የወንጀለኛ መቅጫ ውስጥ ስትሄጂ የዚህ ሀገር ህግ የ Gladue principle የሚባል አለ። እኔና አንድ Aboriginal native ሰው ተመሳሳይ ወንጀል ሰርተን ፍርድ ቤት ብንቀርብ በተለያየ መልኩ ነው እንትን የምንለው sentence የምንደረገው ማለት ነው። ከሱ ጋር በተያያዘ የ Aboriginal culture background ኡ ከግምት መግባት አለበት። Why Aboriginals native ኦቹ አየሽ ለብዙ ዘመናት ለ300 400 ዓመታት በላይ ብዙ injustice ተፈጽሞባቸዋል፣ ግፍ ተፈጽሞባቸዋል። ይህን ዛሬ ወደ ወንጀል የሚያስገባቸው ነገር የዛ ሁሉ ከዛ ሁሉ ሲወርድ ሲዋርድ ሲወርስ በውርስ የመጣ ነገር all of a sudden ወንጀለኛ ሆነው አይደለም actually። እና ከመብት አንጻር ሴቶችን ብትመለከቺ even ካናዳ ሊቫሉ እኛ ሀገር ካናዳ እኮ 100 ዓመት ነው ሴት ልጅ እንደ ሰው ሰው ናት ተብላ በሴኔት እንድትገባ አከራካሪ ነበረ። ሙሉ መብት አልነበራትም። Actually ከፍቺ ጋር በተያያዘ ሊሆን ይችላል፣ ከብዙ ነገሮች ላይ ሴቶች ተጨቁኗል። የትም ቦታ society ያችን ውስጥ በዓለም ታሪክ ላይ የምትመለከች still እየተጨቆኑ ነው ብዙ ቦታ ላይ። ከዛ አንጻር yes የተለየ መብት ጥንቃቄ ሊኖር ይችላል። ግን when it comes to ይሄ basic የሆነ right ላይ ቻርተሩ ለሴት ልጅ የተለየ መብት አይሰጥም። የካናዳ ቻርተር ለሁሉም የሰው ልጅ ነው። ለሰው ልጅ everyone ነው። አንዳንዶቹ የሚሉት ለዜጋ ነው፣ አንዳንዶቹ ለ citizen ለ Canadians ነው። ለምሳሌ መምረጥ መመረጥን። ግን የሀሳብን በነፃነት መግለጽ መብት ግን ለሁሉም ነው፣ ለ everyone ነው። Right to remain silent ዝም ማለት ሲያዙ በፖሊስ ለሁሉም ነው። ስደተኛ ሁኚ ዜጋ ሁኚ ወረቀት አለሽ የለሽም it doesn't matter። Even illegal እንኳ የታሰረ immigrant ሲሆን መብቱ ይጠበቅለታል። I think ከዛ አንጻር በጣም በጣም we are very lucky ካናዳ ውስጥ በእውነት በመኖራችን በመሆናችን ነው የምለው። እና ይሄ አንዳንድ complain የሚያደርጉ ሰዎች ለጨዋታ okay፣ ከጨዋታ አንጻር that's fine፣ ግን really seriously ወደ ውስጣቸው አስገብተው ይሄ መብታቸው እንደተነካ እንደተረገጠ እንደተጨቆኑ የሚያወሩ ሰዎች ለእኔ they have no business here actually. Like ምን ይሰራል ታዲያ? ጥሎ መሄድ ነው። ሌላ just ይሄድ ይመለስና ኢትዮጵያ ከሆነ ኢትዮጵያ እስቲ በደንብ ተንከባከበው ታስተናግደው። ኢትዮጵያ ውስጥ አማራ ተብሎ ወይ ጉራጌ ተብሎ ወይ ትግሬ ተብሎ ወይ ኦሮሞም ተብሎ ሊሆን ይችላል። በተለያየ ቦታ በኖሩበት 60 70 ዓመት አያት ቅድመ አያት በሆኑበት በወለዱበት ቦታ ላይ እንደዛ አይነት የግፍ የአውሬ እንኳን እንደዛ አይገደልም። አገዳደል እየተገደሉ እየሞቱ እዚህ ቦታ ላይ seriously ከሆነ የሴት ልጅ የውሻ የእንስሳ ምናምን የሚሉ ሰዎች ካሉ I think ignorant ናቸው in my opinion። የሁሉም ሰው መብት እኩል ነው። በ historical injustice ምክንያት የሴቶች የህፃናት of course ግልጽ ነው፣ naturally obvious ነው፣ ግን የአንዳንድ አካላት መብት የበለጠ protection ሊኖረው ይችላል። ግን equal, we are all equal. Section 15 of የካናዳ charter የ equality ን principle እሱ ነው entrench ያደረገው።
አንዳንድ ጊዜ ማድረግ ያለመድናቸው ነገር እንደ ቀላል፣ ለምሳሌ ሚስቱን ሲደበድብ የኖረ ሰው እዚህ መጥቶ መንካት አትችልም ከተባለ መብቱ የተነካ ሊመስለው ይችላል። ውሻ በድንጋይ ሲያባርር የኖረ ሰው እዚህ ያንን አታደርግም ሲባል መብቱ የተነካ፣ ከሚስት እኩል ስራ ግዛት እሷም እንደዚህ ነው ሲባል ይመስለኛል። ብዙ ጊዜ የኛ ብቻ አይደለም፣ ከሌላም አፍሪካ ሀገር የመጡ ወንዶች
የኛ ይብሳል ትንሽ መሰለኝ። የለም አልልም። በእርግጥ abuse ግን በንጽጽር እንደኛ ሀገር ኬንያ እኮ ነውር ነው መደባደብ ራሱ። አሁን እኛ ሄደን ያኔ ትዝ የሚለኝ ሲደባደብ ሰው ሁሉ በጣም በቃ ነውር ነው፣ በጣም የመጨረሻ embarrassing ነው መደባደብ፣ ነውር ነው። ይነጋገራሉ። ስድብድብ አፍ ድብድብ የለም። አበሻ ኤርትራና ኢትዮጵያ ምናምን ሲሄድ ነው ድብድብ ያለው፣ ወይ ሶማሌ ምናምን ሲሆን ነው actually ያለው። ትንሽ ቅኝ ግዛቱ መሰለኝ የተወሰነ ለውጧቸዋል actually።
ሰከን አድርጓቸዋል።
አዎ፣ የኛ ኢትዮጵያና ኤርትራ I think በጣም
ያው ህጉን የምንናገረውም ከዚህ እንዲታቀቡ፣ ችግር ውስጥ እንዳይገቡ ነው። በቀጣይ እንግዲህ በሌላ እንደተነጋገርነው በብዙ አይነት መብት ጉዳዮች
የ group of five ላይ መስራት አለብን። የ group of five sponsorship we have to, because ብዙ ወገኖቻችን መጠቀም ይችላሉ።
እሺ
በተለይ የዚህ የ convention refugee status ያላቸው ሰዎች መሰቃየት የለባቸውም። ሱዳን፣ ደቡብ ሱዳን፣ ዩጋንዳ፣ ኬንያ፣ South Africa፣ ሌላ Middle East ውስጥ ቢሆን መሰቃየት የለባቸውም። ኪዲ፣ I think promise እሱ ላይ መስራት አለብን።
በቃ ጥሩ። በቀጣይ ዝግጅት ቀጠሮ እንይዛለን። ስለነበረን መልካምና ረጅም ቆይታ ተክሌ፣ client ኦችህን ላይ ያስጠበክ ነው ከኔ ጋር የተገናኘኸው፣ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ድረስ አንተንም ተመልካቾቼንም በዚሁ እሰናበታለሁ። መልካም ቆይታ ይሆንልን።